ዘላቂ ፍኖተ ካርታ፣ ግልጽ የሆነ መዳረሻ፣ ገቢራዊ የሆነ የአፈጻጸም ሂደትን ይከተላል የተባለው የብልጽግና ፓርቲ የኢትዮጵያን ነባራዊ ሁኔታን ታሳቢ ባደረገው ፍልስፍና እየተመራ ያለፉትን መልካም ጎኖች በመውሰድ የወደፊት ተስፋዎችን ማሳየት የቻለ አንደኛ ጠቅላላ ጉባኤውን አካሂዷል ተብሏል። የፓርቲው ምክትል ፕሬዝዳንት ምክትል ጠቅላይ ሚኒስትር ደመቀ መኮንን በሰጡት መግለጫ የኢትዮጵያን የፖለቲካ ታሪክ የጎዳው አፍርሶ መስራት፣ የመጠፋፋት እሳቤ መከተልና ጽንፍ የያዙ አካሄዶች ናቸው ብለዋል። ዋጋ ሲያስከፍል የመጣውን ችግር ከመድገም መቀየር የሚለውን አካሄድ ብልጽግና ፓርቲ መከተሉን አስታውሰዋል።
ካለፉት ጊዜያት የወረስናቸው ስር የሰደዱ ችግሮች አሉ። ቀደም ብለን ያነሳነው ብዙ እድልና ብዙ ለውጥ የተሻለ ማድረግ የተቻለ የተዘራው ዘር ከከፍታ የሚያወርደን ችግር ምን ያህል ፈተና እንደሆነ በልዩ ልዩ መልክ ልንዘረዝረው የሚችል የወረስናቸው ችግሮች ናቸው። አንዱ ፍልስፍናችን ከቀድሞ ጥሩ ነገር እንውሰድ፣ የተበላሸውን እናርም ነው።
የተበላሸ የፖለቲካ ውጤት ዛሬም ድረስ በኢትዮጵያ አንድነትና እድገት ላይ ትልቅ ፈተና ሆኖ ቀጥሏል። ብዙ ሀብትና የመልማት ዕድል ያላት ሀገር ኢትዮጵያ ጽንፍ በወጡ አመለካከቶች ምክንያት ብዙ ኪሳራ ደርሶባታል። ትላንትም ዛሬም ነገም ኢትዮጵያን አንድ የሚያደርጉ ነገሮች ብዙ መሆናቸው ተጠቅሷል።
የኢትዮጵያን ከፍታ፣ የእኛን ልንወርሰው ልናወርሰው የሚገባውን ጸጋ በእጅጉ እየጎዳን በትንንሽ አጀንዳዎች ውስጥ እየተጠላለፍን እንገኛለን። አንዱ ኢትዮጵያ ያጣችው ይህንን ነው። ከዚህ የሚያወጣ ስርዓት፣ ከዚህ የሚያወጣ የፖለቲካ ባህል፣ ከዚህ የሚያወጣ የመሪነት ሚና ያስፈልጋል።
ፓርቲው ችግሮችን መፍታት የሚያስችሉ ስራዎች ላይ አንጻራዊ የሚባል ውጤቶችን ማምጣት ችሏል። በተለይም ለ16 ዓመታት ተሞክሮ ሳይሳካ የቀረውን ውህድ ፓርቲ መመስረት ከተቻለ በኋላ የተረጋጋ ፖለቲካ ለመፍጠር ተችሏል። የፓርቲው ምክትል ፕሬዚዳንት አቶ ደመቀ መኮንን ከልማት አንጻር ደግሞ ትልልቅ ፕሮጀክቶች ወደ ውጤት እየተቀየሩ ነው ያሉ ሲሆን በማሳያነት የስኳር ፋብሪካዎችና የህዳሴ ግድብን አንስተዋል። በተለይም የህዳሴ ግድብ ግንባታ ላይ የገጠሙ የውጭ ጫናዎች ከሚገመተው በላይ ነበርም ነው ያሉት።
አንዳንዶች ለጦርነት ማቆሚያ መንገድና ለመሳሰለው በውስጥ ከተፈጠረው እንትን ጋር ህዳሴ ግድቡን አቁሙ ሰላም ከፈለጋችሁ እያሉ የመፍትሄ ሀሳብ እኛ ጋር እያቀረቡ፣ ይሄ የኢትዮጵያ ቀይ መስመር ነው፣ ድርድር አይገባም። በዓለም አደባባይ የተዘረጋውን የተቀረቀረውን ወደ አፍሪካዊ አጀንዳ እንዲሆን ለማድረግ የተሰራው ስራ ስንት ግፊት፣ ጫና፣ ወከባ እየመጣ በፍትህ የመጠቀም መብታችንን ሳንደራደር ከሌሎች አገሮችና ህዝቦች ጋር አብሮ የመልማት ፍላጎታችንና ሀሳባችንን በማስመር ይኸው የውስጥ ችግሩ፣ የቴክኒክ ችግሩ ዓለም አቀፋዊ አጀንዳ እንዲሆን፣ የ security አጀንዳ እንዲሆን፣ highly politicized የሆነውን የፕሮጀክት አጀንዳ ወደ አንድ ወሳኝ ምዕራፍ አሸጋግረነዋል።
ከገጠሙ ፈተናዎች ውስጥ የረጅም ጊዜ የፖለቲካ ቁርሾ፣ ሌብነት፣ ብልሹ አሰራር፣ የአገልግሎት አሰጣጥ ችግር፣ የሰላም እጦትና አለመረጋጋት፣ የውጭ ጣልቃ ገብነት፣ ወጀቡ የበዛ የሚዲያ ፍላጎትና ዘመቻ፣ የኑሮ ውድነትና ሌሎችም ተነስተዋል።
ጉዳይ ለማስፈጸም መተላለፊያ መንገዱ ገንዘብ፣ መተላለፊያ መንገዱ ቋንቋ፣ መተላለፊያ መንገዱ ኔትወርክ፣ መተላለፊያ መንገዱ ባለስልጣን ይሆናል። ብልጽግና የሚለው ፍልስፍና ከድሮው እንውጣ ብለን ቃል የገባንበት መንገድ መሬት ላይ ዜጎቻችን፣ ነዋሪዎቻችን በእንዲህ አይነት ነገር ከተንገላቱ ትርጉሙ ምንድን ነው? ይሄን ችግር በማያዳግም ሁኔታ መፍታት አለብን።
እነዚህ ፈተናዎች ከብልጽግና በተቃራኒው የሚቆሙ ናቸው የተባሉ ተግባራት በማን የሚፈጸሙ ናቸው? አቶ ደመቀ ባለድርሻዎቹ በርካታ ናቸው ቢሉም አመራሩ ግን ግንባር ቀደም ተጠያቂ ነው ብለዋል።
ካየናቸው ፈተናዎች፣ እየተሻገሩ ከመጡ ችግሮች አብዛኛው ችግር ከአመራር ጋር የሚያያዝ ስለሆነ ይሄ የተሰየመ አመራር ግልጽ በሆነ የስነ ምግባር መመሪያ code of conduct ተዘጋጅቶለት ስራውን የሚመራበት፣ ተጠያቂ የሚሆንበት ሁኔታን መዘርጋት አለብን። የብልጽግና መሪዎች ተብለን ስንሰየም ይህንን እንመጥናለን ወይ? ራሳችንን እንጠይቅ። ይህንን እንመጥናለን ወይ? የኢትዮጵያን ሕዝብ እንመጥናለን ወይ? በየአካባቢው ሕዝቡን እንመጥናለን ወይ? ይህን ጥያቄ መመለስ ያስፈልጋል።
አሁን የቆምንበት ያለፈውን የምንወቅስበት ሳይሆን እኛም የቆምንበት በመሆኑ የታሪክ ተጠያቂ እንዳንሆን ጥፋቶች እንዳይደገሙ መስራት ላይ አቅጣጫ ተቀምጧልን ብለዋል አቶ ደመቀ።
ዝም ብሎ ያለፈው መርገም አይደለም። አሁን እንግዲህ ዓመታት ሲቆጠር የተሳፈርንበት መንገድ እኛን የሚጠይቅ፣ እኛን የሚፈትን ነው። ለዚህ ያንዳንዱ አመራር በተቀመጠው የአሰራር ስርዓት ራሱን ሆኖ መምራት አለበት። ለፈጣሪው፣ ለታሪክ፣ ለሕሊናው፣ ለሕግ ተገዢ መሆን አለበት።
ፓርቲዎች ከሕዝብና ሀገር በላይ አይደሉም ያሉት የብልጽግና ፓርቲ ምክትል ፕሬዚዳንት አቶ ደመቀ መኮንን ሕዝብና ሀገርን ከሚጎዱ ማናቸውም ተግባራት ተቆጥቦ ይልቁንም በማይናወጽ መሰረት ላይ በመቆም ሀገር መገንባት ላይ በትኩረት እንሰራለን ብለዋል። በሀገሪቱ የሚታዩ የጸጥታ ችግሮች ከሁሉም በላይ በትኩረትና በአፋጣኝ መፍትሄ የሚያገኙበት አቅጣጫ ሲቀመጥ፣ ይህም በማይፈጽም አመራር ግልጽ የሆነ ተጠያቂነት እንዲቀመጥ መደረጉንም አስታውቀዋል።
እያንዳንዱ የቀበሌ አመራር ለዛ ቀበሌ ኃላፊ ይሆናል። ዝም ብሎ ይሄ ተፈጠረ፣ ይህን ያህል ሰው ሞተ፣ ይህን ያህል ተፈናቀለ ብሎ ሪፖርት ማድረግ በቂ ይጠየቃል። እያንዳንዱ የወረዳ አመራር ከዛ ይሄዳል። የክልል በውጭ ጉዳይ ግንኙነት ፖሊሲውን በማስፈጸም፣ በመምራት፣ ዲያስፖራውን በማስተባበር፣ ሁሉንም የኢትዮጵያ አቅሞች በማንቀሳቀስ፣ የኢትዮጵያ ወዳጆች በመፍራት የውጭ ጉዳይ ሚኒስትሩ እንደ ከፍተኛ አመራር እኔ እጠየቃለሁ። በዛ መጠየቅ መለካት አለብኝ። የተለያየ ምክንያትን እየዘረዘሩ በ excuse መኖር አይቻልም።
ማዕከላዊ ኮሚቴው የፓርቲው መሪ ሆኖ የተቀመጡ ውሳኔና አቅጣጫዎችን ወደ ተግባር በመዋል በአጭርና በረጅም ጊዜ በሁሉም ዘርፍ ተጨባጭ ለውጥ እንዲመጣ ይሰራልን ብለዋል።